የዛሬው አሽሙር ተመችቶኛል። አህሙ መጥቷል፣ ፈኪም መታለች። ከየቱ ልጀምርላችሁ? ፈኪ በቀጥታ መልስ ትሰጣለች ብለን በጉጉት ብንጠብቅም እሷ ግን በአሽሙር ነው ያደረገችው። አህሙም ደግሞ ነባን ታስፈልገኛለች ብሎ ዛሬ አንድ አይነት match ለብሶ መጥቷል ማለት ነው። ዛሬ የመጀመሪያ ነው match ልብስ ስለብስ አለ። አንተ ውሸታ፣ ባለፈው ከፈኪ ያለበሳችሁ እንዴ? የሆነ እንትን ስታስተዋውቁ የረሳ ነው ይመስላል። እኛ እኮ ተመልካች አንረሳም እንዴ? ምን ነው ሀቅ ሀቁ ነው መተላለኛም። ፈኪ ግን ዛሬ በጉጉት የጠበቅነው ነገር አይደለም መጣው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። እንዴት እንዴት ናችሁ? እንግዲህ ፈኪ መታለች፣ አህሙ መጥተዋል። ከየቱ እንደምጀምራችሁ አላቅም። ከፈኪው ልጀምራችሁ ትንሽ ውስብስብ ስላለብኝ ማለት ነው። ውስብስብ ባይሆን ነገሩ ውስብስብ አይደለም፣ ግን እኔ ትንሽ እንትን ያልኩት ምን መሰላችሁ? እኔ ብቻ አይደለም ሁሉም ሰው ዛሬ ፈኪ በጉጉት ተጠበቀው ከትላንት ወዲያ ተንቢ የተናገረችው ነገር መልስ ትሰጣለች የሚል ነበረ። ግን ዛሬ መልሱ በቀጥታ ሳይሆን ተሸራርፎ የሶፊም አለበት እዛ መተሽ ከማልቀስ እዚህ መልቀስ ማለት ያኔ በመረጃ ታወጪኝ ወይ የሚል ነው ቀጥታ ትርጓሜ ሲገባ ማለት ነው። ደግሞ ሌላ የወንድ እጥረት አለብሽ ወይ ብላ ጠየቀቻት። ይሄ ደግሞ የተንቢ ነው። ግን ያም ሆኖ ይህ የተንቢ የተናገረች ስለ ወንድም ተናግራ ነበረ። ያው አልፎ አልፎ ቀጥታ ባይሆንም በአሽሙር የሶፊም የተንቢም መልስ እንደመለሰች ነው። ግን ያ ከመሆኑ እንደዚህ አሽሙር አሽሙር ከመሆኑ ከኢብሮ አሳባችሁ ከሱ ሳይሆን ፈኪ አንቺ ብቻሽ መተሽ የዛ መልስ መስጠት ለምንድን ነው ያቃተሽ? ወይስ የተንቢ ያስፈራራች የማስፈራሪያ ጭምር የሆነ ነገር አለ ነው ወይስ ለምንድን ነው ስምሽ ማጥራት አልፈለግሽም? ይሄ ነገር አንዳንዶቻችሁ ያው ንቆ ማለፍ ነው፣ ዝም ማለት ነው። የፈኪን ዝምታ ንቃት ነው፣ በንቃት ነው። ይሄ ንቀት ነገር አይደለም። ይሄ ንቀትና ይለያያል። አንድ ሰው ስሙ ይሄን ያክል ሌባ ተብሎ ሌባ ተብሎ ስሙ ጠፍቶ በዚህ ያክል ውርደት አንድ ሴት ልጅ በማትነገረው ቃላት አውጥታ ብዙ ነገር ነው ተናገረችው። ያ ሁሉም ሰድባት ሌብነት በጣም እንትን ነው፣ እንደ ሌባ ነው አለቻት። ይህ ሁሉም ስሙ ጠፍቶ እንዴት ነው በንቀት በዝምታው የሚታለፈው? እኔ እንደው አሁን የጠረጠርኩት በዝምታ በንቀት ዝም ብላ ሳይሆን ፈኪ ጋ የሆነ ነገር እንዳለ ነው ተረዳሁት። ለምን አንድ ሰው ይሄን ያክል ተሰድቦ ይሄን ያክል ስሙ ጠፍቶ አይደለም መልስ ለመስጠት ይቅርና ብትከስ ክስ ብትመሰርት ትችላለች። ፈኪ ያለ ስሟ ስም ተሰጥቷታል። ስለዚህ ዝምታው ለምን እንደመረጠችው አላቅም። የተንቢ መልእክት ከሰማችሁት ማስፈራሪያም ጭምር ዛቻ ነበረው። ስለዚህ የሆነ ነገር እንዳለ ነው። ካልሆነ ደግሞ ፈኪ ይህ ንቀት ምንም ንቃት ምናምን አይደለም፣ የሆነ ነገር ነው። ባለፈው አህሙ የሆነ ነገር መልስ እሰጣለሁ ብሎ አንድ መስመር ጽሁፍ ጽፎ ገና ቪዲዮ ሳይለቀው ነበር መልስ የሰጠችው። ገና ምን እንደሚያወራ አላወቀችም። ፈኪ ወለ ስለ ፈኪ ያወራ ይሆን ብቻ ምን እንደሚል ሳትጠብቀው ብቻ በዚህ ሰዓት እመጣለሁ ስላለ ነበረ ሮጣ ቪዲዮ ሰራችው። ከኋላ ደግሞ ያው እንደሚጸጽታት ነው ሁሉም እንደተናገረው። እሱ ያለው ይሄን ያክል አይደለም ነበረው። ግን የአህመዱ አልፎ አልፏል። ግን የተንቢ የሁሉም ስማን አጥፍታ ዝምታዋን ለምን መረጠችው? ፈኪ ለምንድን ነው እንደዚህ በአሽሙር ማሽሙር በቀጥታ መልስ መስጠት ያልፈለገችው? አሁን በጥያቄ ምልክት ነው። ግን አሁን ያው መጥቷል፣ እንደ በድራማ መልክ ነው። አንላቀቅም ረዲ አንቺና ምናምን ብላ ነው ቪዲዮ እንትን አለችው። ግን ያው እንደ ድራማ ነገር እየቀጠሉ ነው። በኢብሮ ማሳበው ነው የመጡት። ግን ምንም clear አይደለም ማለት ነው። የራሳችሁ ስራ መስራት ትችላላችሁ። ግን ይሄን ነገር ዝምታ ለመረጥሽበት ለምን እንደሆነ አላቅም። ሌላ የሆነ ነገር እንዳለ ነው የሚያሳየው ወይም ደግሞ አዝማሚያው ማለት ነው። ግን እንደዚህ በሆነች እኔ በጣም ነው እንትን ያለኝ። ምንድነው አንድ ሰው ነው ይሄን ያክል በዚህ ያክል ውርጅብን በአደባባይ ስንት ሺህ ስብ ባለበት ህዝብ ስሙ ጠፍቶ ተዋርዶ ይሄን ያክል ስድብ ተሰድቦ እሱም በዝምታ ምንም መልስ የማይሰጥ በቃ የሆነ ነገር ወይም ደግሞ ያችኛው ተናገረችው ነገር ብቻ አለ ይሆናል። ምን ያክል እንትን ችግር ቢኖር ነው ይሄን ያክል ስም ጠፍቶ መልስ የማይመለሰው? ዝምታን የመምረጡ አላቅም። ብቻ ከባድ ነው። ያው የሶፊውን በዚህ አጋጣሚ እግር መንገድ ተመልሶልሻል። ያው በጥቅሉ ያው ሰረቁኝ ከምትይ ቀጥታ ትርጉሙ ስንገባ ከዛም ከዛ ብር ሰረቁኝ ምናምን ከምትይ መረጃው አውጪ ነው። እዚህም ሄዶ ማልቀስ እዛም ሄዶ ማልቀስ የሶፊ ለቅሶ ነው መልሶ በተዘዋዋሪ ማለት ነው። You know understand።
አዎ እንደዛ ነው የገባችሁ። በነዛ ሌላ በአህሙ ምናምን ይሄ ከረዱ የእውነት እውነት እንዳይመስላችሁ እንትና ኢብሮና ረዱ የእውነት ፈኪ እንዳወራችሁ መግቢያዋ ላይ እንዳወራችሁ ምናምን አይደለም። እና ያው መግቢያዋን እንደተረዳሁት ትንጫነጭ ያለች ነጀል ምንድን ነው ጥሩ አይደለሽም ወይ ያ ነገር ያው ጥሩ እንዳልሆነች ነው። በአሁኑ ሰዓት ይገባታል እኮ ተመልካች በቃ comment ታነባለች ማለት ነው እቺ ልጅ። እኔ አንዳንዴ comment አንብባችሁ የምትባሉ ነገር አስተያየት ሲሰጣችሁ መስተካከል ነው አለባችሁ። ያ ሰው comment ማንም አድርጋችሁ ነው ዛሬ ተረዳሁ ማለት ነው። Okay እና ያው የሆነ ነገር እንዳለ ያስታውቃል። ያነጫንጭሻል ምናምን ይሄ እንደምትጭናጭ ራስሽን ታውቂዋለሽ። አጂብ አይፈኪ አይፈኪ ጎበዝ ግን እዚህ ጋር ጎበዝ አለሽም። የምን ዝምታ የሁሉ ስም ተጠፍቶ ግብዝና የለም ማለት ነው። ሰው በዝምታ አልፎ አንዳንድ ደግሞ አላችሁ ሁሉም ነገር ፈኪ ያላህ ትታ ዝም ብለዋለች ብላችሁ ቪዲዮ የምትሰሩ ሁሉም ነገር ትተዋለች ያላህ ብላ ያላህ ሰጥተዋለች ዝም ብላለች እንዴ! ኧረ አንዳንዴ ለይታችሁ ወቁ። ምንድን ነው እኔ እንጃ ምን ማለት እንዳለባችሁ የምታውቁ አይመስለኝ። እንዴ ነው ሰው እንደዚህ በሚዲያ ስም ጠፍቶ ምናምን ምናምን ያላህ ትተዋለች። ኧረ ይሄ እንትን ይደብራል። ጥሩ ነው አንድ ነገር ያላህ ብሎ መተው ጥሩ ነው፣ ግን እንደዚህ አይደለም፣ እንደዚህ አይደለም። አዎ ወስጃለሁ። አይ ደግሞ እንደዚህ አይደለም ማለት ተፈለጉን ይሄ ያላግባብ ስም የጠፋ ከዛ በኋላ እኔ አልከራከርም። እውነታው ነገር ተናግራ ሌላው ያላህ መተው ነው። አንዴ መልስ ከሰጠች ያለው እሷ ጋር ነገር አሳውቃ ሌላ ሰው አራት የአምስት ቪዲዮ የሚሰራ እኔ ጋር ያለው ይሄ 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 ነው ብሎ መልስ ሰጠ። ከዛ በኋላ ያላህ ትታለች ማለት ያኔ ይቻላል ማለት ነው። እንዳ ካላህ ጋር ታጋጩኝ እና አላቅም። በቀጥታ መልስ ከመስጠት ይልቅ እንደዚህ አሽሙር አሽሙር ነው እንትን ያልሽው በቃ የሆነ ነገር እንዳለ እኔ በራሴ ተረድቻለሁ። ሁላችሁም እንደምትረዱ አልጠራጠርም ማለት ነው። ሌላ እንግዲህ ያው ነገም እንደምትቀጥሉ ነው። ቀጥሉ፣ ይመቻችሁ፣ ስሩ ማለት ነው። ፈኪ ከዚህ በኋላ መተሽ እንትና ሶፊ እንዳታለቃቀሽ። ሌላ ደግሞ አህሙ እና ያው ነባ ያው ስራ ጀምሯል። ያው ዛሬ የሆነ የቴምር ምንድን ነው አሁ ቤት ምንድነው ይሄን እንትን ባለፈው አይቼዋለሁ ማስታወቂያ ኢትዮ ኢንፎ ሄዳ ሰርታለች እሱ ጋር ማለት ነው። ሪል ስቴት ነው የቴምር ሪል ስቴት ለየት ያለ ነው። ስትገቡ ያው ቴምር ነው እንትን የምትጋበዙት ማለት ነው። ልክ እንትን ቴምር ማላቸው ቴምር ሪል ስቴት ቤት ነው አለ በቃ እነዛ ማስታወቂያ ጀምራ ነው። ሌሎቹ እነ ብሩኬን የተለያዩ ብቻ ብዙ ቤት ነው አሉ መሰለኝ። አሁን እነ ዳኒ እነ ማናቸው እነ ብሩክ እነ አብርሽ ያስተዋውቁበት አንድ ቦታ ነው። አሁ እሱም ሪል ስቴት ነው፣ እሱም ሪል ስቴት ነው፣ በሆነ ስም አለው። የእነዚህ ደግሞ ዛሬዎች ለየት ያሉ ናቸው። ያው ቴምር ሪል ስቴት ነው ማለት አዎ፣ ቴምር ሪል ስቴት የግድ ጥንድ ጥንድ ነው ስለሚያስፈልገው ያው በአሁኑ ሰዓት company ውም እንትኑም ማን እንደሚያስፈልጋቸው ያውቃል። ዩቱበሮች ነው የሚጠራው። እንግዲህ ዛሬ አህሞና ነባ match ለብሰው ሄደው እንትን ብለዋል ማለት ነው። እስቲ በቀጣዩ ቤቱ ስትገዙ አብረን እናያለን። ሰላማችሁ ይብዛ። Bye bye።